ክፍል 49 ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ፣ የአሕባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። ቢስሚላህ الرحمن الرحيم። الحمد لله، الحمد لله على ما له من الأسماء الحسنى والمثل الأعلى، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله المصطفى ونبيه المجتبى. اللهم صل وسلم على محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶች ወንድሞች፣ በጠቅላላው በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ ዛሬ በክፍል 49 ፕሮግራሜ ላይ ትናንት የጀመርነውን የክፍል 3 ወይም አልቀዋዒዱ ፊ ሲፋቲላሂ ተዓላ ከሚለው ክፍል 2 ትምህርታችን ማለት ነው። እንግዲህ ቀዋዒዶችን እያየን ነው። ቀዋዒዱ ፊ ሲፋቲላሂ ተዓላ የአላህን መገለጫዎች የተመለከቱ ህግጋቶችን እየተማርን ነው። እነዚህ ህግጋቶች ደግሞ በጣም ወሳኝ ናቸው። በጣም ወሳኝ ማለት ነው። እንግዲህ የአላህ ሱብሓነሁ ወተዓላ ሲፋቶች ይሄ ሶስተኛው ህጋችን ማለት ነው። በቁርአን በሐዲስ የአላህ ሱብሓነሁ ወተዓላ ሲፋቶች ሲፋቱላሂ ተዓላ ተንቀሲሙ ኢላ ቂስመይን ብለናል። በሁለት ይከፈላል ብለናል። የአላህ ሲፋቶች አንደኛው ሱቡትያ ነው፣ የጸደቀ ነው ብለናል። ትናንት ተብራርቷል። ዛሬ ደግሞ ሰልብያ ወይም መንፊያ የሚባሉትን ባህሪያቶች ነው የምናየው። ለአላህ ያልተገቡ የሆኑ፣ ለአላህ የማይገቡ፣ ከአላህ ሊርቁ የሚገባቸው፣ ሊወገዱ የሚገባቸው፣ አላህ ሊገለጽባቸው የማይገቡ ባህሪያቶች አሉ ማለት ነው። ከነዚህ መገለጫዎች መራቅ አለብን ማለት ነው። እኛም አላህን በእነዚህ ባህሪያቶች በእነዚህ መገለጫዎች ልንገልጸው አይገባም ማለት ነው። እንግዲህ ሰልብ ማለት ነፊ ነው ብለናል። ማስወገድ፣ እንዲርቅ ማድረግ፣ ከሱ ላይ እንዲወገድ ማድረግ ማለት ነው። والصفات السلبية ما نفاها الله سبحانه عن نفسه في كتابه أو على لسان رسوله صلى الله عليه وسلم وكلها صفات نقص في حقه። እንግዲህ ይሄ ሲፋቱ ሰልብያ የምንለው ወይም የወደቁ ወይም ለአላህ የማይገቡ የተነሱ ማለት ነው። ከሱ ላይ የተነሱ፣ አላህ ላይ ሊቆዩ የማይገባቸው፣ አላህ ሊገለጽባቸው የማይገቡ መገለጫዎች ወይም ባህሪያቶች ማለት ነው። እንግዲህ እነዚህ ባህሪያቶች ማለት ማ ነፋሃ አላሁ ሱብሓነሁ ዐን ነፍሲህ፣ አላህ ከራሱ ላይ ያነሳቸው የሆኑ፣ ከራሱ ላይ ያስወገዳቸው የሆኑ፣ ያራቃቸው የሆኑ ባህሪያት ማለት ነው። ፊ ኪታቢ በቁርአኑ ብዙ ቦታዎች ላይ ተናግሯል። አው ዐላ ሊሳን ረሱሊሂ ሰለላሁ ዐለይሂ ወሰለም ወይም ደግሞ በመልእክተኛው ምላስ፣ ያ ማለት ያው በሐዲሳቸው በነብዩ ዐለይሂ ሰላቱ ወሰላም ሐዲስ ለአላህ እንደማይገባ የተገለጹ መገለጫዎች ናቸው ማለት ነው። እንግዲህ እነዚህ ወኩሉሃ እነዚህ ሁሉም እነዚህ ስፋቱ ሰልብያ የሚባሉት ለአላህ ተገቢ ያልሆኑ መገለጫዎች ሲፋቱ ነቅሲን ጎደሎ ባህሪያቶች ናቸው። ፊ ሐቂሂ ከአላህ አንጻር ስናየው ማለት ነው። ከአላህ አንጻር ስናየው ጎደሎ መገለጫዎች ናቸው ማለት ነው። ከአላህ መብት ከአላህ አኳያ ስናየው እነዚህ ጎደሎ ባህሪያቶች በመባል ይታወቃሉ ማለት ነው። ለምሳሌ ምን? ከልመውት ወነውም ወልጀህል ወኒስያን ወልዓጅዝ ወተዓብ፣ እነዚህ ሁሉ ሲፋቱ ሰልብያ ናቸው። ሞት ከልመውት ወነውም እንቅልፍ፣ ወልጀህል መሀይምነት፣ ወኒስያን መርሳት፣ ወልዓጅዝ ድክመት፣ ወተዓብ ልፋት ማለት ነው። እነዚህ ሁሉ ሲፋቱ ሰልብያ ናቸው፣ ለአላህ የተገቡ አይደሉም ማለት ነው። هذه الصفات السلبية يجب نفيها عن الله። እንዲህ አይነት ባህሪያት ከአላህ ማራቅ አለብን ማለት ነው። ለአላህ ተገቢ የሆኑ ባህሪያት አይደሉም ማለት ነው። ላኪን ለይሰ ለዋጅቡ ሙጀረደ ነፍይሃ ፈቀጥ። እንግዲህ ግዴታ የሚሆነው እሷን ማስወገድ ብቻ አይደለም፣ ማስወገድ ብቻ አይደለም። እንግዳስያ በሊል ዋጅቡ ግዴታ የሚሆነው ኢዕቲቃዱ ضدها አስወግደን ግን ተቃራኒያቸውን ምን ማድረግ አለብን? ማጽደቅ አለብን ለአላህ። ለምሳሌ መሀይምነት አለ። የመሀይምነት ተቃራኒ ምንድን ነው? አዋቂነት ነው። አዋቂነትን ተቃራኒዋን አይ አላህ መሀይምነት አይጠጋውም፣ መሀይምነት ለአላህ ስብሓነሁ ወተዓላ መገለጫው አይደለም ስንል አዋቂነቱንም በተቃራኒው ማጽደቅ አለብን ማለት ነው። አዋቂነቱን ሳናጸድቅ፣ ዓሊምነቱን ሳናጸድቅ ጅህልናውን ብናርቀው ዋጋ ቢስ ነው የሚሆነው ማለት ነው። ስለዚህ እነዚህን ጎደሎ ባህሪያቶች ከአላህ ላይ ስናነሳ ተቃራኒያቸውን ማጽደቁ በጣም ተገቢ ነው ማለት ነው ኢንሻአላህ። በዚህ መልኩ እንግዲህ ጎደሎ ባህሪያትን ከአላህ ስናጸዳ በተቃራኒያቸው ያለውን ምሉእነት እያጸደቅን መሆን አለበት ማለት ነው። እንግዲህ ኢንሻአላህ የተወሰኑ ቁርአናዊ ማስረጃዎችን ለማየት እንሞክራለን። የመጀመሪያው ላ ተእኹዙሁ ሲነቱን ወላ ነውም ይላል አላህ Subhanahu Wa Ta'ala በሱረቱል በቀራ 255 ላይ። ላ ተእኹዙሁ ሲነቱን ማንገላጀትም አትነካውም አትይዘውም፣ ወላ ነውም እንቅልፍም ይላል አላህ። አላህን የራሱ እየገለጸ ማለት ነው በቁርአን ላይ ማንገላጀትና እንቅልፍ አላህን አትይዘውም ይላል። ምን አደረገ? አላህ በዚህ የቁርአን አንቀጹ ላይ እንቅልፍንና ማንገላጀትን እነዚህን ጎደሎ ባህሪያትን ወይም በሌላ አነጋገር አሲፋቱ ሰልቢያ የምንላቸውን ዛሬ እየተማርናቸው ያለውን ማለት ነው ከራሱ ላይ ምን አደረገ አላህ? አራቀ። እንቅልፍን ከራሱ ላይ አነሳ፣ ማንገላጀትን አነሳ፣ ነፊ ያደረገ ማለት ነው፣ ሰልብ አደረገው። ታዲያሳ እኛ ምንድነው ኢዕቲቃድ ማድረግ ያለብን? ላ የክፊ ፊል ኢዕቲቃድ አን ነቁለ ኢነ አላህ ላ የናም። በኢዕቲቃዳችን ልባችን ላይ ልንቋጥረው የሚገባው አላህ አይተኛም፣ አላህ አያንገላጅም የሚለውን ብቻ አይደለም፣ ተቃራኒውንም አብረን ማጽደቅ አለብን ማለት ነው። ምን ብለን ኢዕቲቃድ መያዝ አለብን? ሐታ ነዕተቂደ አነሁ ላ የናሙ ሊከማል ሐያቲሂ ወቀዩምየቲህ። አላህ ስብሓነሁ ወተዓላ ምሉእ የሆነ ህያውነት ስላለው እንቅልፍ እንደማይነካው፣ ማንገላጀት እንደማይነካው ኢዕቲቃድ አድርገን መያዝ አለብን ማለት ነው። ላ ሙጀረዱ አነሁ ላ የናሙ ፈቀጥ ሊአነና ነቁሉ ኢነ ከሊመተ ላ የናሙ ሙጀረዱ እንቲፋኢ ነውም። ላ የናሙ ስንል እንቅልፍን ብቻ ነው የምናርቀው። ወሀዛ ፊ ሐድ ዛቲሂ ለይሰ ከማለን። ስለዚህ ከአላህ አንጻር ስናየው ተቃራኒውንም ሁሌም አላህ ህያው የሆነ ጌታ፣ ህያውነቱ ምሉእ የሆነ ጌታ መሆኑንም ተቃራኒውንም ማጽደቅ አለብን ማለት ነው። ይሄ የመጀመሪያው ምሳሌያችን ነው። ሁለተኛውን ምሳሌ እንይ። ቁርአናዊ ነው። ይሄም አላህ ሲፋቱ ሰልብያን ከራሱ ላይ እንዴት እያራቀ እንደሆነ ከቁርአን ላይ የሚገልጽልን እንይ። ሱረቱል ቃፍ አንቀጽ 38 ላይ አላህ ምን ይላል? ወማ መሰና ሚን ሉጉብ ይላል አላህ Subhanahu Wa Ta'ala በቁርአኑ። ወማ መሰና ሚን ሉጉብ፣ ወማ መሰና እኛን አልነካንም አላገኘንም ይላል አላህ Subhanahu Wa Ta'ala። ሚን ሉጉብ መታከት መድከም ማለት ነው። ተዓብ መልፋት ድካም እኛ አላገኘንም ማለት ሰማይ ምድርን ስንፈጥር ማለት ነው። ብዙ ያስቸገረ ምንም ነገር የለም ይላል አላህ። እንግዲህ ይሄ የማን ባህሪ ነው? የፍጡራን ባህሪ እኮ ነው። ስንሰራ እንደክማለን።
ከአላህ አንጻር ግን ይሄ አይሰራም የለም ማለት ነው። أي من تعب وإعياء فلا يكفي هذا أن نؤمن بأن الله تعالى لم يتعب فقط። አላህ አይደክመውም፣ አላህ አይለፋም ብለን ብቻ ኢዕቲቃድ ማድረግ የለብንም። እንግዳስ بل يجب أن نؤمن ይህንን ድካምን ልፋትን ከአላህ ላይ ስናርቅ ሌላ ምን ይጠበቅብናል? بأنه لم يتعب لكمال قوته፣ ቁዋው ኃይሉ ምሉእ ስለሆነ ነው የእኛ ጌታ የማይደክመው ብለን ሀያልነቱን ማረጋገጥ አለብን ማለት ነው። ነቅስ ብቻ እያጸደቅን መሄድ የለብንም። ከነቅሱ በተቃራኒ፣ ከጉድለቱ በተቃራኒ፣ ከሲፋቱ ሰልብያ በተቃራኒ ያለውን የአላህን ምሉእነት ማጽደቅ አለብን ማለት ነው። ጅህልናን ብቻ ከአላህ ማራቅ ሳይሆን አላህ ዓሊም እንደሆነ፣ ጅህልና የማይነካው ምሉእ የሆነ እውቀት ባለቤት ስለሆነ ብለን አጽድቀን ማለፍ ሌላው እጅግ በጣም እጅግ በጣም አስፈላጊ ነጥብ ነው ኢንሻአላህ። ስለዚህ إذن يجب أن نعتقد أن ما نفاه الله عن نفسه لا يكفي أن نعتقد انتفاء هذا النفي فقط። አላህ ስብሓነሁ ወተዓላ ከራሱ ላይ ያስወገደውን፣ አሁን እንግዲህ ይህን እንቅልፍን አስወግዷል፣ ማንገላጀትን አስወግዷል። ወማ መሰና ሚን ልጉብ ሲል መድከምን፣ ተዓብን፣ ልፋትን ከራሱ ላይ ነፍይ አድርጓል አላህ። ስለዚህ ነፍይን፣ ጀህልን፣ እንቅልፍን ማባረር ብቻ ሳይሆን بل لا بد أن نضيف إلى ذلك إثبات كمال ضده፣ በተቃራኒ ያለውን ምሉእነት ወደ አላህ ስብሓነሁ ወተዓላ ማስጠጋትና ማጽደቅ የሚጠበቅ ትልቅ ነጥብ መሆኑን ማየት ተገቢ ነው። ሌላው ኢንሻአላህ ሌላው ሶስተኛው ቁርአናዊ ማስረጃችን አላህ ስብሓነሁ ወተዓላ ከራሱ ላይ ሲፋቱ ሰልቢያን ወይም የጉድለት ባህሪያቶችን የሚያርቅ መሆኑን የምናይበት ሌላው ሱረቱል ከህፍ አንቀጽ 49 ላይ አላህ ምን ይላል? ወላ የዝሊሙ ረቡከ አሐዳ ይላል። ወላ የዝሊሙ ረቡከ አሐዳ፣ ጌታህም አንድንም አይበድልም ይላል አላህ። ይህን ሲል ምን ማለቱ ነው? በደል የሚባለውን ሲፋቱ ሰልብያ፣ በደል የሚባለውን የጉድለት ባህሪ አላህ ከራሱ ላይ አጸዳ፣ ከራሱ ላይ አራቀ፣ ነፍ ያደረገ ማለት ነው። አነሳ ከሱ ላይ። ስለዚህ እኛ ምን ኢዕቲቃድ መያዝ አለብን ማለት ነው? ይሄንን በደል የሚባለውን የጉድለት ባህሪ አላህ ከራሱ ላይ ያነሳው ምን ስለሆነ ነው? ፍትሃዊነቱ ምሉእ የሆነ ጌታ ስለሆነ ነው። ይሄ ተገቢ ነው ማለት ነው። ወሲፈቱ ሰልብየቱ የጅቡ አልኢማኑ ቢማ ደለተ ዐለይህ ቢነፍይን ወኢስባቲ ድድህ። ሲፋቱ ሰልብያን ስናጸድቅ አንደኛ አልኢማኑ ቢማ ደለተ ዐለይህ ሚን ነፍይ፣ ነፍዩን ሰልብ የተደረገውን ማመን አለብን። ለምን? ዙልም ለአላህ ተገቢ አይደለም። አዎ ይህን ማመን አለብን አንደኛ። ሁለተኛሳ ወኢስባቲ ድድህ፣ በተቃራኒ ደግሞ ያለውንም ማጽደቅ አለብን። ሁለት ነገርን ይቋጠራል ማለት ነው። ሲፋቱ ሰልብያ ስናጸድቅ ሁለት ነገሮች ግድ ናቸው። አንደኛ ነፍዩን ማጽደቅ አለብን። አዎ ለአላህ እንቅልፍ ተገባ አይደለም፣ ባህሪው አይደለም። መርሳት የአላህ ባህሪ አይደለም። እንቅልፍ የአላህ ባህሪ አይደለም። ማንገላጀት የአላህ ባህሪ አይደለም። ጅህልና የአላህ ባህሪ አይደለም። ዙልም የአላህ ባህሪ አይደለም ብለን እናጸድቃለን። ሁለተኛውስ ተቃራኒያቸውን ደግሞ ማጽደቅ። ተቃራኒያቸው ምንድን ነው? ለምሳሌ የዙልም ተቃራኒ ምንድን ነው? ዓድል ነው፣ ፍትሃዊነት ነው። እና ኢንሻአላህ ወላ የዝሊሙ ረቡከ አሐዳ ስንል የጅቡ ልኢማኑ ቢንቲፋኢ ዙልም፣ ዙልምን ነፍይ እናደርጋለን፣ እንሰልባለን፣ ሰልብ እናደርገዋለን፣ ከአላህ ላይ እናነሳለን ማለት ነው። አኒላህ ወሱቡቱ ዲድህ፣ በተቃራኒው የዙልም ተቃራኒን ደግሞ እናጸድቃለን ማለት ነው። ምንድነው እሱ? ወሁወ ልዓድሉ አለዚ ላ ዙልመ ፊህ፣ ፍትሃዊነትን ለአላህ ምሉእ የሆነ ፍትሃዊነት የተضመኑ ከማል ዓድሊሂ ብለን እናስቀምጣለን ማለት ነው ኢንሻአላህ። ስለዚህ እነዚህን ጉድለቶች እነዚህን ጎደሎ መገለጫዎች ከአላህ ላይ እያራቅን ተቃራኒያቸውን እያጸደቅን በሄድን ቁጥር ወሒነኢዝን ተኩኑ ሀዚሂ ሲፈቱ ሲፈተ ከማሊ፣ ስለዚህ እነዚህ የጉድለት ባህሪያቶች ምን እየሆኑ ይሄዳሉ? ምሉእ የሆኑ ባህሪያቶች እየሆኑ ይሄዳሉ ማለት ነው። ወላ የዝሊሙ ረቡከ አሐዳ፣ ጌታህ አንድንም አይበድልም ሲል ምንድን ነው? ምን ለማለት ነው? ጌታህ እጅግ ፍትሃዊ ነው የሚል ከማል የሆነ ምሉእ የሆነ መገለጫ ይሆናል ማለት ነው። እና ኢንሻአላህ በዚህ አይነት መልኩ መረዳት አለብን። በጣም በጣም እጅግ በጣም ወሳኝ ትምህርት ነው። ሌላው ኢንሻአላህ አራተኛው ምሳሌያችን ወተወከል ዐለል ሐይ አለዚ ላ የሙት ይላል አላህ በሱረቱል ፉርቃን አንቀጽ 58 ላይ። ወተወከል ዐለል ሐይ አለዚ ላ የሙት፣ ወተወከል ዐለል ሐይ አለዚ ላ የሙት፣ ያ በዚያም በማይሞተው ሕያው አምላክ ላይ ተመካ። እዚህ ላይ አሁን ሲፋቱ ነቅስ ምንድን ነው? ሲፋቱ ሰልብ፣ ሲፋቱ ነፍይ ምንድን ነው? እዚህ ቁርአን አያ ላይ ወተወከል ዐለል ሐይ አለዚ ላ የሙት የሚለው ላይ ጎደሎ ባህሪያቱ ምንድን ነው? ሞት የሚለው ነው። ስለዚህ በማይሞተው ብሎ ይሄንን ጎደሎ ባህሪ እዚህ ቦታ ላይ ያመጣው አላህ ግን በማይሞተው አለ፣ ምሉእ አደረገው ማለት ነው። فنفي الموت عنه فنفل عنه فنفي الموت عنه يتضمن كمال حياته። አላህ ስብሓነሁ ወተዓላ ከራሱ ላይ ሞትን ማራቁ ነፍይ ማድረጉ ምንድነው የሚያመለክተን? የህያውነት ምሉእ መሆኑን፣ ህያውነቱ ምሉእ የሆነ መሆኑን ያሳየናል ማለት ነው። የተضመኑ ከማለ ሐያቲህ ሐያቱሁ ተዓላ ከፍ ያለው ጌታችን ሐያቱ ሐያቱን ካሚለቱን ሙስተልዚመቱን ሊኩል ሲፋቲል ከማል፣ የአላህ ስብሓነሁ ወተዓላ ህያውነት ምሉእ ነው። እንደ ሰው ልጆች ገዶሎ አይደለም። የሆነ ዘመን ላይ ጀምሮ የሆነ ዘመን ላይ የሚጠናቀቅ አይደለም። ላ የልሐቁሃ ፈናኡን፣ መቼም ቢሆን ጥፋት አይከተላትም። የሰው ልጅ የሆነ አመል ላይ ጥፋት ይመጣበታል፣ ይሞታል። ለም የስቢቅሃ ዓደሙን፣ ቀድሞም የአላህ ሀያት የአላህ ህያውነት ጥፋት አልቀደመውም። እንደኛ ማለት ነው። እኛ የሆነ ዘመን ላይ የለንም ነበር። ከዛሬ 30 ዓመት 40 ዓመት በፊት የለንም ነበር። ዓደም ቀድሞናል። ጥፋት ምንምነት ማለት ነው። አለመኖር ቀድሞን ነበር። ከዚያ በኋላ ነው አላህ ወደ መኖር ያመጣን ማለት ነው። ስለዚህ ይሄ የፍጡር ባህሪ ነው። የሆነ ዘመን ላይ መሞት፣ ቀደም ባሉት ዘመናት አለመኖር ማለት ነው። በመሆኑም ወተወከለ ዐለል ሐይ አለዚ ላ የሙት ሲል አላህ ከራሱ ላይ ምን አደረገ? ሞትን አራቀ። ስለዚህ እኛ ምን ኢዕቲቃድ ማድረግ አለብን ማለት ነው? አላህ ህያው ነው፣ ህያውነቱ ምሉእ ነው የሚል ኢዕቲቃድ መያዝ አለብን ማለት ነው። ሲፋቱ ሰልብን በዚህ አይነት ሁኔታ ነው መረዳት ያለብን። አላህ አይበድልም ስንል ፍትሃዊነቱን ማረጋገጥ አለብን። አላህ መሀይም አይደለም ስንል አዋቂነቱን እያጸደቅን መሆን አለበት። አላህ አይደክመውም፣ አላህ አይለፋም ስንል ቁዋውን፣ ኃይሉን፣ ብርታቱን፣ ብርቱ መሆኑን እያጸደቅን መሄድ አለብን ማለት ነው ኢንሻአላህ። ሌላው ኢነሁ ካነ ዓሊመን ቀዲራ ስንል ምን እያልን ነው? አላህ ሱብሓነሁ ወተዓላ ኢነሁ አላህ ሱብሓነሁ ወተዓላ ማለት ነው እርሱ አዋቂና ቻይ ነው እንላለን። ሱረቱል ፋጢር አንቀጽ 44 ላይ ምን እያልን ነው? እንደዚህ ስንል ምን እያልን ነው? لأن العجز سببه إما الجهل بأسباب الإيجاد وإما قصور القدرة عنه فلكمال علم الله تعالى وقدرته لم يكن لعجزه شيء في السماوات ولا في الأرض። እንግዲህ ሱረቱል ፋጢር ላይ ቀደም ብሎ አንቀጹ ምንድነው የሚለው? ወማ ካነ አላሁ ሊዩዕጂዘሁ፣ አላህ ሱብሓነሁ ወተዓላ ምንም የሚያቅተው ነገር አይደለም ማለት ነው። ወማ ካነ አላሁ አላህ አይደለም ሊዩዕጂዘሁ የሚያቅተው ሚን ሸይኢን ምንም ነገር አንዳች ነገር ማለት ነው። ፊ ሰማዋት ወላ ፊል አርድ በሰማይ በምድር ውስጥ ማለት ነው። ማቃት የሚባል መድከም መሳን የሚባል ደካማነት የሱ ባህሪ እንዳልሆነ ገለጸ ማለት ነው። የሱ ባህሪ እንዳልሆነ ሲገልጽ ምን አለ? ኢነሁ ካነ ዓሊመን ቀዲራ አለ። እሱ አዋቂ ቻይ የሆነ ጌታ ነው። አዋቂና ቻይ በመሆኑ በምድር በሰማይ አንድም ነገር የሚያቅተው የለም ማለት ነው። ስለዚህ አልዓጅዝ ይሄ መሳን፣ መድከም፣ ማቃት የምትባለዋ እንግዲህ ሰበቧ ኢመል ጀህል ነው አንዱ፣ ወይ አላዋቂነት መሀይምነት ነው፣ ወይም ደግሞ የአቅም ማጣት ነው። ሁለቱ በአላህ ላይ እንደማይገኙ አላህ ምን አለ መጨረሻ ላይ ሲያስረው? ኢነሁ ካነ ዓሊመን ቀዲራ፣ አዋቂ ቻይ የሆነ ጌታ ነው አለ። ከሱ ላይ ምንን ነፍ ያደረገ ማለት ነው? ዓጅዝ የምትባለውን መድከም መሳን የምትባለዋን ባህሪ ከሱ ላይ አነሳ ማለት ነው። እና ኢንሻአላህ እንግዲህ ሲፋቱ ሰልብያ በዚህ አይነት መልኩ እንረዳቸዋለን ማለት ነው። ሲፋቱ ሰልብ ለአላህ ስብሓነሁ ወተዓላ የሚገቡ ባህሪያቶች አይደሉም ማለት ነው። በቁርአን በሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላምም በሐዲሶቻቸው ላይ እነዚህ አይነት ባህሪያቶችን ከአላህ ላይ ነፊ አድርገዋል ማለት ነው። ነፊ አድርገዋል። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ የኛ ታላቁ ነቢያችን ናቸው፣ መልእክተኛችን ናቸው። እሳቸው የሚነግሩንን መቀበል ማመን የማንችል ከሆነ እንግዲህ ትልቅ አደጋ ላይ ነን ማለት ነው። አላህ ትክክለኛውን መንገድ ሁላችንንም ይምራን። አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።